በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ ዳግም እንድንገናኝ ስለፈቀደልን ስሙ የተመሰገነ ይሁን። የእናቱ የእናታችን የእመቤታችን የንጽሕት የቅድስት ድንግል ማርያም ምልጃ፣ ቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳኢነት ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ ዛሬም ጥቂት ደቂቃዎችን ወስደን ቅዱስ ቃሉን እንመካከራለን። ባለፈው ካነሳነው ርዕስ ተነስተን ነው ዛሬም የምንነጋገረው። እንደምታስታውሱት ባለፈው የጀመርነው ርዕስ አለ፣ በተከታታይ እናየዋለን ተባብለን በቀጠሮ ያሳደርነው። እሱም ሐዋርያው ቅዱስ ጳውሎስ የተናገረውን በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 23 ላይ የሚገኘውን የእግዚአብሔር ቃል መነሻ አድርገን ተነጋግረን ነበረ። ቃሉንም ለማስታወስ ያክል እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚል ነበረ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ለልጆቿ እንዲሁም ለመላው ዓለም ስለ ክርስቶስ የምትገልጠውን፣ የምታስተምረውን፣ የምትነግረውን ነው እንድናይ የወደድኩት። ቤተክርስቲያናችን ከሌሎች አብያተ ክርስቲያናት ባለፈውም እንደገለጽኩላችሁ ልዩ የሚያደርጋት ሌሎች በቃል በመናገር ብቻ በአንደበት በመናገር ብቻ የሚያደርጉትን በተግባር እያደረገች ነው የምታስተምረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም በመጣ ጊዜ ብዙውን ነገር በተግባር ነው ሲያስተምር የነበረው። በምሳሌ ሲያስተምር የነበረው ነገር አለ፣ በቃሉ ሲያስተምረው የነበረው ነገር አለ። ነገር ግን አብዛኛውን ነገር ለሐዋርያቱ፣ ለተከታዮቹ እንዲሁም ለሌላው ሕዝብ ሲያስተምር የነበረው በተግባር እያሳየ ነበር። ስለ ስግደት ሲያስተምር የነበረው እየሰገደ፣ ስለ ጸሎት ሲያስተምር የነበረው እየጸለየ፣ ስለ ጾም ሲያስተምር የነበረው እየጾመ፣ ሁሉን ነገር በጎ ማድረግ፣ ስለ ትህትና ሲያስተምር የነበረው ራሱ ትሁት ሆኖ ራሱን ዝቅ አድርጎ ነበር እና ይሄ ደግሞ በደንብ ለሰዎች ይረዳልና ራሱ በረቂቅ ጥበቡ የፈቀደው አስተምህሮ ስለሆነ ቤተክርስቲያናችንም የእሱን ቃል ጠብቃ ትኖራለች። እሱ መሰረቷ ነውና፣ እሱ አስገኘዋ ነውና፣ እሱ ያደረገውን እያደረገች ነው ልጆቿን የምታስተምረው። ባለፈው የልደቱን በዓል ስናስብ ስለ ክርስቶስ ማስተማራችን መሆኑን መስበካችን መሆኑን አይተናል። ዛሬ ደግሞ ክርስቶስን ከምናስተምርበት ከምንሰብክበት መንገድ አንዱ የሆነው ገዳማትን በተመለከተ የምናየው ይሆናል። በቤተ ክርስቲያናችን ገዳም የሚባል ቅዱስ ስፍራ፣ ቅዱስ ቦታ አለ። ገዳም ማለት ምድረ በዳ፣ ስጋውያን ምድራውያን የሆኑ ሰዎች የማይኖሩበት፣ ለነፍስ ብቻ እየታሰበ ለነፍስ ብቻ የሚኖርበት ቦታ ማለት ነው። ከሰዎች ከሚኖሩበት ከዓለማውያን ሰዎች ከሚኖሩበት የራቀ የተለየ ቦታ፣ በዙሪያው ለምግበ ስጋነት የሚሆን ነገር የሌለበት ምድረ በዳ የሆነ ሰዎች ስጋቸው ለነፍሳቸው የሚያስገዙበት ቦታ ማለት ነው። ይህ ደግሞ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በዚህ ዓለም ሳለ ወደ አገልግሎት፣ ወደ ወንጌል ማስተማር፣ ወደ ተአምራት ማድረግ፣ ወደ አምላክነቱን መግለጥ ከመግባቱ በፊት አስቀድሞ ያደረገው ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን ታሪክ ስናነብ የምናገኘው ይሄ ነው። ጌታም በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወደ ገዳም ሄደ። በዚያም 40 ቀንና 40 ሌሊት ጸለየ፣ ጾመ። በዚያ በገዳም የነበረውን ሕይወት እንዲህ ቀለል አድርገን እንደምንናገረው ሳይሆን ጌታ ሲያደርገው የነበረው ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ፣ እየጸለየ እየሰገደ ወደ አባቱ ወደ አብ ስለኛ እኛን ተገብቶ እየጸለየ እንደነበረ፣ እየተራበ እየተጠማ እንደነበረ በለበሰው ስጋ በግልጽ ተጽፎልናል። እንግዲህ ይሄንን ለኛ ሲያስተምረን ለኛ ሲነግረን ዲያብሎስን እንዴት ማሸነፍ እንዳለብን፣ እንዴት ድል ማድረግ እንዳለብን፣ በዚህ ዓለም ላይ ስንኖር ይህ የዲያብሎስ ግዛት በሆነው በዓለም ላይ ስንኖር ካልጾምን ካልጸለይን ዲያብሎስን ድል ማድረግ እንደማንችል በሌላውም የወንጌል ክፍል እንደዚሁ ነግሮናል። ይህ ያለ ጾምና ያለ ጸሎት አይወጣም ብሎ በሰዎች ላይ ያደረውን አጋንንት እንዴት ማውጣት እንደሚቻል ለሐዋርያትም እንዳስተማራቸው እናያለን። እና እንግዲህ ገዳሞቻችን በተለያየ ቦታ በሀገራችን በኢትዮጵያ የሚገኙ ገዳማትን ስናይ ከከተማ የራቁ፣ ሰው በቅርብ ከሚገኝባቸው ቦታዎች የራቁ፣ ለሰው ልጆች ለምግበ ስጋነት የሚያስፈልጉ ነገሮች የሌሉበት አካባቢ ነው። አሁን አሁን የከተማው ሰው በተለያየ መንገድ መጓጓዣው መንገዱ እየተቃና በመሆኑ እየሄደ አባቶችንም እያገኘ በዛ በገዳም ያለውን ነገር መመልከት ቻለ እንጂ በቀድሞ ዘመን እነዚህ ቅዱሳን አባቶቻችን ወደዚያ ቦታ በሚሄዱበት ዘመን ሌላው ህብረተሰብ ሄዶ ለማግኘት በጣም ይቸገር ነበር። እነሱም ይሄንን ያደረጉት ምንድነው? ከዓለማውያን ሰዎች ጋር ላለመገናኘት ከእግዚአብሔር ጋር ብቻ እየተገናኙ እየተራቡ እየተጠሙ በሳምንት አንድ ቀን በሳምንት ሁለት ቀን ጥሬ እየቆረጠሙ ውሃ እየጠጡ በዚህ ብቻ ህይወት ውስጥ ሆነው እግዚአብሔርን ያከብሩ እንደነበረ ነው የምናውቀው። ስለዚህ አሁንም ድረስ ገዳሞቻችን ክብራቸውን ጠብቀው ራሳቸውን ለእግዚአብሔር አሳልፈው በተሰጡ አባቶቻችን ቅዱሳን አገልግሎቱ ይካሄዳል። ስለ ዓለም ይጸለያል፣ መስዋዕቱ ይቀርባል፣ ስግደቱ፣ አገልግሎቱ ሁሉ እንዳለ ነው ማለት ነው። እና ይህ ሁሉ ታዲያ የሚሆነው ክርስቶስ ያስተማረውን ክርስቶስ የነገረውን በመጠበቅ ክርስቶስን እየሰበክን ነው ማለት ነው። ክርስቶስ አድርጉ ብሎ ስላለን ራሱ አድርጎ አድርጉ ስላለን ማለት ነው። ይሄ ነው እንግዲህ በእኛ ቤተክርስቲያን ክርስቶስን መስበክ ማለት ይሄ ነው። የሰገደውን ስግደት እየሰገዱ ነው የሚኖሩት በዛ። እሱ የጾመውን ጾም እየጾሙ ነው በዛ የሚኖሩት። እሱን ዲያብሎስ ሊፈትነው እንደቀረበ ዛሬም ዲያብሎስ በተለያየ መንገድ እየሆነ አባቶቻችንን ቅዱሳንን በዚያ በጾም በጸሎት ተወስነው ያሉትን ይፈትናቸዋል ዕለት ዕለት። እነርሱም ጌታ እንደተናገረው የሰው ልጅ በመብል እና በመጠጥ ብቻ አይኖርም በእግዚአብሔር ቃል እንጂ ብሎ እንደተናገረው እነርሱም እንደዚሁ በእግዚአብሔር ኃይል ዲያብሎስን ድል እየነሱ ይኖራሉ ማለት ነው። እኛም ብንሄድ በዚያ ቦታ በረከት አግኝተን እረፍት አግኝተን ከዓለም ኃጢአትና በደል ራሳችንን አጽድተን የምንመጣባቸው ቦታዎች ናቸው እና ገዳማት በቤተ ክርስቲያናችን ያሉ ቅዱሳን መካናትን ሁሉ ስታዩ ክርስቶስ ያደረገውን የሚመሰክሩ ናቸው። ክርስቶስ በምድር ላይ ሳለ አድርጉ ብሎ ያዘዘውን የሚያደርጉ ናቸው። እና የኛ ቤተክርስቲያን ዝም ብለን በቃል መናገር ብቻ ሳይሆን ክርስቶስ የኖረውን ኑሮ፣ ክርስቶስ ሁሉን ንቆ ሁሉን ትቶ በገዳም እንደነበረ ከገዳመ ቆሮንቶስም ከተመለሰ በኋላ ለራሱ መሸሸጊያ መጠለያ አልነበረውም። በደብረ ዘይት ተራራ በዋሻ ውስጥ ይኖር ነበረ ነው የሚለው። ክርስቶስ ያደረገውን ነው አባቶቻችን ለራሳቸው ሀብት ገንዘብ ሳያጡ ነገር ግን ሁሉን ትተው ሁሉን ንቀው መንነው በዚያ የሚኖሩት ክርስቶስ ያዘዘውን ነው። እናንተ የተከተላችሁኝ በመጨረሻው ዘመን አዎ በክብር በምመጣበት በምገለጥበት ጊዜ በክብር በምቀመጥበት ጊዜ ሁሉን እንደ ስራው እንደ ዋጋው በምከፍልበት ጊዜ በ12ቱ ወንበር ተቀምጣችሁ ከኔ ጋር ትፈርዳላችሁ ብሎ ሁሉን ትተው የተከተሉትን ሐዋርያትን እንደነገራቸው በዚህ ቃል መሰረት በዓለም ላይ ይኖሩ የነበሩ ሀብት ያላቸው ገንዘብ ያላቸው ሁሉ ነገር ያላቸው ሁሉ ነገር አይጠቅምም፣ ሁሉ ከንቱ ነው ብለው የዓለምን ነገር ለዓለም ትተው የሚኖሩበት፣ በጾም በጸሎት ተወስነው እግዚአብሔርን እየጠበቁ ተስፋ እያደረጉ የሚኖሩበት ቅዱስ ስፍራ ነው። አንዳንዶች ልክ ፈረንጆቹ እንደሚያደርጉት፣ አህዛብ እንደሚያደርጉት ለቱሪስትነት ለጉብኝት ብለው የሚሄዱ አሉ። ቅዱሳን መካናቱን እነ ደብረ ሊባኖስን፣ እነ ዋልድባን፣ እነ ደብረ ዳሞን፣ እነ ዝቋላን፣ ሌሎቹንም ቅዱሳን መካናት እንዲሁ ጎብኝተን ለመምጣት የምንሄዳለን። በእውነቱ ይሄንን ሁላችንም ልናስብበት ይገባል። በዚያ ቦታ ሄደን ንስሐ ገብተን ከአባቶች እግር ስር ወድቀን ኃጢአታችንን ተናዘን ፈጣሪያችንን ይቅር እንዲለን ጸሎት አድርገን ከእግዚአብሔር ጋር ተገናኝተን ነው መምጣት ያለብን እና ቅዱሳን መካናቱ ገዳማቱ ክርስቶስ የሚሰበክባቸው፣ ክርስቶስን የምናከብርባቸው፣ ክርስቶስን ለዓለም የምንገልጥባቸው ቦታዎች ናቸው። ይሄንን እኛም አውቀን እኛም ተረድተን ለሌሎች ለመናፍቃን ልንመሰክር ይገባል።
ስለዚህ በዚያ የሚኖሩ እናቶቻችን አባቶቻችን ዓለምን ንቀው በዓለም ውስጥ ያለውን የላመውን የጣፈጠውን በጎውን ምግብ በጎውን ልብስ ለስጋ የሚመቸውን ነገር ሁሉ ትተው ነው የሚኖሩት። ለራሳቸው የሚሆነው ምግብ በተለያዩ ገዳማት የተለያየ ምግብ ለሰውነት የማይመች ዓለማውያን ሊመገቡት ቢፈልጉ እንኳን እሺ ብሎ ሊመገቡት የማይችሉት ምግብ በደብረ ሊባኖስ ብትሄዱ ዳቤ፣ እንዲሁም በዋልድባ ብትሄዱ ቋርፍ የሚባል ዓለማውያን ሊጎርሱት ሊበሉት እንኳን የማይቻላቸው ምግብ ነው የሚመገቡት። እንግዲህ ይህንን ሁሉ አባቶቻችን የሚያደርጉት ክርስቶስን ሊሰብኩ ነው። ምክንያቱም ክርስቶስ በዓለም ላይ ሳለ ለራሱ ይሄንን አደረገ የሚል ነገር አላነበብንም፣ አላየንም፣ ወንጌሉም አልነገረንም። በምድረ በዳ በነበረበት ጊዜ ይጾም ነበር፣ ይጸልይ ነበር፣ ይሰግድ ነበር ተብሏል እንጂ ተራበ፣ ተጠማ ተባለ እንጂ ይሄንን በላ፣ ይሄንን ጠጣ፣ ይሄንን ተድላ ደስታ ለራሱ አደረገ የሚል ተጽፎ አላነበብንም። አዎ ሌሎችን ያበላ ነበረ፣ ህብስቱን አበርክቶ አሳውን ባርኮ ይመግብ ነበረ። ነገር ግን ለራሱ ይሄንን አርጎ በላ የሚል ተጽፎ አላነበብንም። ለራሱ የሚመች ልብስ ለበሰ፣ ለራሱ የሚመች ማረፊያ አዘጋጀ የሚል ተጽፎ አላነበብንም። ስለዚህ ዓለምን ብትንቁ፣ ዓለምን ብትተዉ፣ ዓለምን ትታችሁ እኔን ብትከተሉኝ በመንግስተ ሰማያት ዋጋችሁ ይጠብቃችኋል አለ እንጂ በዓለም ውስጥ ያለውን ነገር ሁሉ እንደፈለግን እያደረግን ኖረን ሕጉን ሳንጠብቅ በሕጉ በትእዛዙ ሳንኖር ለዓለም ተገዝተን እየኖርን ነገ የመንግስቱ ወራሾች እንሆናለን ብንል ዘበት ነው። ስለዚህ በገዳም የሚኖሩ አባቶቻችን ቅዱሳን ከራሳቸው አልፈው ስለሌላው ዓለም የሚጸልዩት ዓለምን ንቀው ነው። በክርስቶስ ትምህርት፣ ክርስቶስ ባስተማረው ትምህርት እንዲሁም በሐዋርያት ትምህርት እኛ ያየነው የሰማነው ራስን መግዛት ራስን ማሸነፍ ነው ትልቁ ነገር። ይህ ማለት ደግሞ ራስን መግዛት ራስን ማሸነፍ ማለት ደግሞ ስጋ የሚጠይቀውን ነገር ሁሉ ለስጋ አለመስጠት ማለት ነው። ስጋ የሚያዘውን ነገር ሁሉ ለስጋ አለመገበር ማለት ነው። ስጋ ወደ ፈለገው ቦታ ሲመራን የስጋን ፈቃድ አለመፈጸም ማለት ነው። የስጋን ምኞት ከቶ አትፈጽሙ ነው በወንጌሉ ተጽፎ በመልእክታቱ ተጽፎ የምናነበው። ስለዚህ ይህንን ነው ቤተክርስቲያናችን የምታደርገው። እግዚአብሔር አምላካችን ቤተክርስቲያናችንን ይጠብቅልን። በቅዱሳን መካናቱ በገዳማቱ የሚሰጠው አስተምሮና በተግባር የሚታየው ነገር ይሄ ነው። አባቶቻችን በገዳም የሚኖሩት የሚያደርጉት ይህንን ሁሉ ክርስቶስን ለማስተማር ክርስቶስ ያደረገውን ነገር በማድረግ ለሌሎች በመስበክ በማስተዋወቅ ነው። ትላንት ከትላንት ወዲያ የነበሩ አባቶቻችን ይህንን ነው ሲያደርጉ የነበሩት። እስከዛሬ ድረስ ቤተክርስቲያናችንን ያቆዩልን በዚህ መንገድ ነው። ራሳቸውን አሳልፈው ለእግዚአብሔር በመስጠት ዓለምን በመናቅ፣ በዓለም ውስጥ ያለው ነገር ሁሉ ከንቱ መሆኑን በመረዳት ይሄንን በማድረግ ነው እንግዲህ ክርስቶስን ሲሰብኩ የነበረው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አምላካችን እግዚአብሔር ዳግም እንድንገናኝ አሁንም ስለፈቀደልን ስሙ የተመሰገነ ይሁን።